ቆርቆሮ አልክም ምግብም ምግብ አልክ፣ ነገ ማን ነው ያንን የሚጠቀመው? ያንተ ወገን አይደለም እንዴ? ገጠር ጭኖ የሚወስደው እሱ አይደለም? አንድ ጊዜ በረዶ ሲዘንብ ነዳድሎ ይጥለዋል ያን ቆርቆሮ። ትክክል ያልሆነ ዕቃ አምጥቶ እየሸጠ መሆኑ የታወቀ እንዴት ማህበረሰቡ ዝም ይለዋል ነው እኔ የምለው። እኔ ያለሁልህ እኔ እሸጥልሃለሁ እየተባለ ሌላ ስራ እየሰራበት ገንዘቡን ያ ሰው እባክህ ገንዘቤን ስጠኝ እያለ እየለመነ ሽምግልና መቀመጥ አለብን። ብዙ ነገራችን እኮ የሚቃወሰው አላህ የማይወደው ነገር ውስጥ እኮ የምንወድቀው የአላህ ረሕመት እጦት እኮ ነው። ተቅሸዕሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም፣ ጌታቸውን አላህን የሚፈሩ ሰዎች ቆዳቸው ይሰበሰባል፣ ይጨማተራል። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ። ከሁሉም ከምንሰማቸው ነገሮች ደግሞ ዳዕዋ ኢለላህ ነው best ኡ ማለት ነው።
ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። እንኳን ደህና መጣህ ኡስታዝ ነው።
እንኳን ደህና ቆያችሁ።
የቀደመው ሳምንት ላይ የተለያዩ ጉዳዮችን እያነሳሳን ነበረ። በተለይ የባቲ ጉዞህን አስመልክቶ ያስተላለፍከው መልእክት ቀላል አልነበረም። በጣም social media ም ላይ ሲዟዟር እያየሁት ነበር። ተአሲሩም ትልቅ ነው። ሌሎች ማህበረሰቦች ሊጠቀሙበት የሚችሉት ነገር እንደሚሆን ተስፋ እናደርጋለን። ላደረጋችሁልን አቀባበል በጣም ነው የምናመሰግነው ባቲዎች። ወደ ዛሬው ምዕራፍ ነው።
አዎ፣ ወደ ዛሬው ምዕራፍ ከማልፋችን በፊት ማሜ አንድ ሰው አንድ ሀሳብ አቅርቦ ነበር ኡስታዝ። በተለይ ንግዱ አካባቢ ያለውን ሁኔታ በተደጋጋሚ ታነሳዋለህ። እየተሰራ ያለው በደል፣ መካካድ እና ነጋዴ ነው። ይህም ሰው በጣም በከፍተኛ ሁኔታ ተማሮ ነው እየነገረን ያለው። ቆርቆሮ ደረጃዎች አሏቸው። በከፍተኛ ደረጃ የሚሸጠውን 500 ብር የሚሸጥ ቆርቆሮ ባለ የእሱን stamp ሌላው 300 ብር ለሚሸጥ ቆርቆሮ እየተደረገ ማህበረሰቡ እየተጭበረበረ ነው ያለው። Brand እቃዎች ከዚያ ላይ እየተነቀለ ለሌላ brand ለማይረባ እንትኖች እየተሸጡ ነው ያለው። አብዛኛው የማጭበርበሩ ስራዎች ደግሞ ያሉት ያው እዚሁ መርካቶኛው አካባቢ ነው። ደጋግመን እየተናገርን ለውጥ ሊመጣ አልቻለም። እባካችሁ የእናንተ ፕሮግራም ደግሞ ይህን ነገር በማስተላለፍ ረገድ በጣም ከፍተኛ ስለሆነ ቢነሳ የሚል ሀሳብ አቅርቧልና መልሰን ወደ አንተ ነው የምናቀርበው ይህንን ነገር። ለምሳሌ ቆርቆሮ ቀረበ እንጂ በርካታ ብዙ ነገሮች አሉ። ሌሎችም በኮንስትራክሽን ስራ ላይ ስለሆነ ነው ይህንን ነገር ያነሳው።
እንደውም ቆርቆሮ ምልህ በጣም ቅርብ አይደለም። ቅርብ ስልህ ለህይወት ቅርብ የሆኑ አሁን የሚበሉ የሚጠጡ
ሽሮ ላይ፣ በርበሬ ላይ፣
እንጀራ የሚሰሩ ነገሮች፣ ብስኩት ለህፃናት የሚሰጡ የዱቄት ወተቶች ላይ የሚደረጉ ኺያናዎችን እንሰማለን። እንደሱ I think ሰምተህም ሊሆን ይችላል ብዬ ገምታለሁ። ትንሽ ከባድ ነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህን ጉዳይ ያው በተለያየ አጋጣሚ እያነሳው ነው። ምክንያቱም የሚደርሱኝ ነገሮችም ብዙ ናቸው። እኛ እስልምና የተስፋፋው በታማኝ ነጋዴዎች ነው። እስልምና የተስፋፋው በታማኝ ነጋዴዎች ነው። አሁን ደግሞ እስልምና ጥርጣሬ ውስጥ ሰው እንዲገባ እስልምናን እንዲጠላ እየተደረገው ደግሞ በእንዲህ አይነት ጸያፍ ተግባር ነው። እባካችሁ ነው የምለው እኔ የቅርቢቱ ዱንያ አታታልለን። ለቅርቢቱ ዱንያም አይሆንም ይህ ጉዳይ። ለቅርቢቱ ዱንያም አሁን ዱንያ ቅርብ ነች አይደለም? ለዚችው ዱንያም አይሆንም።
የተሰበሰበውን ይዞ ይሄዳል።
ምዕራቡ ዓለም ይህንን fact ተረድተው ለዚሁ ለዱንያ ስኬትም fraud፣ ማጭበርበር፣ ጥሩ ነገር አለማቅረብ በንግዱም ዓለም እንደማያዘልቅ አምነው እንደ አንድ value በደንብ ይዘውታል። Quality፣ ጥሩ ነገር፣ ታማኝነት፣ honesty። Leadership Challenge የሚል አንድ መጽሐፍ አለና ሁለት አሜሪካዊ ፕሮፌሰሮች ናቸው የጻፉት። የረጅም ዓመታት የጥናትና ምርምር ውጤት ነው። ዓለም ላይ በሁሉም continent ኦች ሰው የሚኖርባቸው አህጉራት ላይ ጥናት ተደርጓል። ጠቅላላ የጥናቱ ተሳታፊዎች 1.5 ሚሊዮን ሰዎች በላይ ናቸው።
Rich ነው በጣም።
በጣም rich ነው። እንደገና ዓለም ላይ አሉ የሚባሉ ትልልቅ company ዎችን አጥንተዋል። ምንድን ነው መሪነታቸው እንዲጠብቁ የሚያስችለው ባህሪ ምንድን ነው? በቃ best leader የሚባለው ምን አይነት ባህሪ ሲይዝ ነው ብለው የነኛን የመሪዎችን ባህሪዎች መዘርዘር ላይ ነው ያተኮሩት። እና አንደኛ የወጣው በተደጋጋሚ ተሰርቷል። Research ኡ almost 30 ዓመት አካባቢ ወስዷል። ተደጋጋሚ ተሰርቷል። በየ10 ዓመቱ አካባቢ ደጋግመውታል። አንድ አይነት ነው ውጤቱ። Honesty and trustworthiness ነው። الصدق والأمانة፣ እውነተኝነትና ታማኝነት። እነዚህ ሁለቱ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ስሞች ናቸው። الصادق الأمين አይደለም ነቢዩ ሰለላሁ ዐለይሂ ወሰለም ይባሉት። ይህንን research ለማካሄድ ብዙ ሚሊዮን dollars invest ተደርጓል። በትልልቅ ዩኒቨርሲቲዎች እንግዲህ support እየተደረገ ፈንድ እየተደረገ የሚሰራ ነው። መጨረሻ ድምዳሜው የተደረሰበት የነቢዩ ሰለላሁ ዐለይሂ ወሰለም best ባህሪዎች ተብለው የተጠቀሱት ላይ ነው። ቁርአን ላይ የተጠቀሱት ነቢዩ ሰለላሁ ዐለይሂ ወሰለም ይሰየሙበት የነበሩ ባህሪዎች ናቸው። ለምንድን ነው ይህንን ያመጣሁት? ትልልቅ ድርጅቶች አጭር ስለምናስብ ሁሌም በአጭር ነው የምንቀረው። አጭር ዛሬ የሚያጭበረብራትን ነው የሚያስበው።
ቶሎ ማደግ፣ በአቋራጭ ማደግ።
የለም ያ ሰው በቃ ኻኢን ነው እኮ፣ ኻኢን ቢኩል ማዕና ልከሊማ፣ ላ የሕተሪም፣ ህዝቡን እሕትራም የማያደርግ፣ ቆርቆሮ አልክም ምግብም አልክ፣ ነገ ማን ነው ያንን የሚጠቀመው? ያንተ ወገን አይደለም እንዴ? ገጠር ጭኖ የሚወስደው እሱ አይደለም? አንድ ጊዜ በረዶ ሲዘንብ ነዳድሎ ይጥለዋል ያን ቆርቆሮ። ያ ሰው ዱዓ የሚያደርግበት ብቻ የሚረግምህ እኮ ይበቀዋል። በቃ ያ ሰው በረካ ይነሳል። እኔ ሁሌም ከበረካ አንጻር እኔ ነው የምለው። እኔ መፍትሄው ይህ ብቻ ነው። እንደ ሙእሚን በረካ የሚባል ትልቅ ትልቅ ሐሳብ አለ እስልምና ውስጥ። ነቢዩ ሰለላሁ ዐለይሂ ወሰለም በጥንት ዘመን ከነበሩ ሰዎች ታሪክ አንስተው ይናገራሉ። አንዲት ደመና እየተንቀሳቀሰች ያያል ሰውየው። እቺ ደመና የት ነው የምትሄደው? ደመናዋን መከተል ይጀምራል። ደመናዋን እየተከተለ ሲሄድ አንድ ማሳ ጋር ስትደርስ ትቆማለች ደመናዋ። አንድ ስንዝር ወደ ሌላ ማሳ ሳትሄድ ያችን ማሳ ብቻ አጠጥታ ትሄዳለች። ምንድን ነው ይሄ ነገር? ሌላው ላይ ሁሉ አልዘነበም። አጋጥማችኋል? አንዳንዴ በመኪና እየሄድክ እኮ የሆነ ቦታ ዝናብ አለ፣ ልክ እዚች ጋር ተከፍላ ደግሞ ዝናብ የለም።
አለ፣ አዎ፣ አለ። በደንብ። የለም።
Just እንደዛ ማለት ነው። አንድ ስንዝር ወደ ሌላ ማሳ ሳይሄድ ያችን ማሳ ብቻ አጠጥቶ ዝናቡ ቆሟል። ምንድን ነው ይህ ሰውዬ? ጠየቀው ሰውየው። እኔ ማሳዬን ከሶስት ነው የምከፍለው አለ። አንድ ሶስተኛው ሰደቃ ነው አለው። አንድ ሶስተኛው ቤተሰቦቼን የምመግበው ነው። አንድ ሶስተኛው ለሚቀጥለው ዓመት የምዘራው ነው። ለ next የሚዘራ ነው። ራሱን አይደለም አዘርት። ይህ ሰበብ ነው አላህ በረካ ያደረገለት ይህንን ሰውዬ። እኛ የሚጠበቅብን ለማህበረሰቡ የምናበረክተው ነገር እንጂ ከማህበረሰቡ የምንነጥቀው የምንሰርቀው ነገር አይደለም።
ያውም ከድሃ
ኢስላም ያስተማረን ያንን አይደለም። ኢስላም ከዚህ በላይ ነው። በሐቅ ነግደን ንጹህ ገንዘብ ኪሳችን ውስጥ ገብቶ ከዛ ንጹህ ገንዘብ ላይ በዘካ በሰደቃ መልክ ደግሞ ማህበረሰቡን social responsibility ያችን ማህበረሰባዊ ኃላፊነታችን እንድንወጣ ነው። ይህ ሰው እያጭበረበረ የሰው ገንዘብ እየነጠቀ የሚያመጣ ሰው በእርግጥ ዘካ ሊያወጣ ነው እንዴ? ሰውዬ ሰደቃ ሊሰጥ ነው እንዴ? ትርፍ ነገርማ እንዴት ይታሰባል? ገብቶሃል? ትርፍ ነገር ለማድረግ እኮ አንተ በሐቅ ማምጣት አለብህ። እየዘረፈ ያለ ሰው ሊሰጥ አይችልም። ይህ እኮ ቡኽል ነው፣ ስስት ነው። ነፍስን ያለመቆጣጠር። إن النفس لأمارة بالسوء። ነፍስ ሁሌም የሚያታልላት ነገር የሚመጣ ገንዘብ ሊታያት ይችላል። ግን እኛ እኮ እንስሶች አይደለንም። ዓቅል አለን፣ ወሕይ አለን። ዓቅላችን እንጠቀማለን። ይህ ነገር ከህሊና ጋር የሚሄድ አይደለም፣ ከህሊና በላይ ደግሞ የሆነ ጉዳይ አላህ ያየኛል፣ አላህ ይሰማኛል፣ አላህ ስብሓነሁ ወተዓላ ይህንን ነገር አይወደውም፣ ይህንን ማድረግ የለብኝም የሚል የሙራቀባ ስሜት መኖር መቻል አለበት። መንዚለተል ሙራቀባ አይተናል ካሁን በፊት አይደል? ሁሌም አላህ ከኔ ጋር ነው፣ አላህ ያየኛል፣ አላህ ይሰማኛል። ቅድም ያነሳውላችሁ ሀሳብ አውሮፓውያን እምነት እንኳ ሳይኖራቸው እምነት የሌላቸው እንኳ ሰዎች አኼራ አለብን ብለው የማያስቡ ሰዎች ዱንያ ላይ የምናጭበረብራት ነገር company ያችንን ትገድልብናለች ብለው ያምናሉ። አያሳድገንም ብለው ያምናሉ። አንድ ወንድም ምን አወራ ይመሰላቸው? መኪና ሊገዛ used መኪና search አደረግኩ አለኝ እና used መኪና የሚሸጡ website ኣቸው ላይ መኪኖቹን እና specification ኣቸውን ዝርዝር ያሉበትን status ሁኔታቸው ምናምን ይገልጻሉ። አንዳንዴ በፎቶ የሚያስቀምጡት ነገር አለ። አንተ ፈልገህ ነው የምታገኘው። ገብቶሃል? ወዲያውኑ የምታየው ነገር ግን የሆነ ቦታ የተደበቀ ቦታ ላይ ፈልገው እቺ እዚች ጋር defect አላት፣ እዚህ ጋር ችግር አለባት፣ አውቀህ ግዛ ነው።
አይደለም።
ገብቶሃል? ስህተቱን አውቀህ ግዛ ነው። ታሪኩ ይህ መኪና በዚህ በዚህ ጊዜ እንደዚህ አይነት ነገር ተቀይሮለት ነበር፣ history ውን ይነግረዋል። ለምን ነገ እነኚህ ሰዎች አማና ያላቸው ናቸው፣ ታማኞች ናቸው ብለህ በሙሉ ልብ ነው ነገ የምትገበያየው ከእነርሱ ጋር። ዛሬ እኛ ማህበረሰባችን ውስጥ እንዲህ የሚያጭበረብር ሰው አንደኛ በማህበረሰቡ እንደ smart በጣም ጎበዝ በጣም በቃ በጣም እንዴት ነው ጮሌ በጣም አእምሮውን በደንብ የሚጠቀም ሰው
አራዳ
የገባው
ተደርጎ ነው። ያ አኺ እንደሚክድ እየታወቀ የሰው ገንዘብ ወስዶ እየነገደ ሌላ ሰው እንደሚያከስር እየታወቀ ትክክል ያልሆነ ዕቃ አምጥቶ እየሸጠ መሆኑ እየታወቀ እንዴት ማህበረሰቡ ዝም ይለዋል ነው እኔ የምለው። ማለት ለምንም አናገለው? ለምንድነው ሰላም የምንለው? ለምን ፊታችን አናጠቁርበትም? ማለት ትክክል እኮ አይደለም። Social outcast ይፈልጋል። ይሄ ካደነቅነው ካከበርነው ጭራሽ የእሱን ዕቃ የምናከፋፍልለት ከሆነ እኛም ያውነን አልተለየንም።
ተባባሪ።
ነዛፋው ንጽህናው የሚጀምረው እንደ ማህበረሰብ የሞራል ባራችንን የሞራል መመዘኛችንን ከፍ አድርገን እንዲህ የሚያደርጉ ሰዎች እንዲሸማቀቁ መደረግ መቻል አለበት። አላህን ካልፈሩ እንኳ ሰው እንኳ ቢያንስ ሰው ይፍሩ እስኪ አይደል? ሰውም እኮ እንዲፈራ ማድረግ ይቻላል። ራሱን ማህበረሰቡ እንደ ማህበረሰብ እንዲህ ያደረገ ሰው እንዲሁም ከእድርም ያገሉኛል ብሎ መፍራት አለበት እኮ። መስጂድ ላይ ሰላም የሚለኝ ሰው አላገኝም፣ እንደ የቀበሌው ሰው ይጠቋቆምብኛል፣ ቀባሪ ያጣለሁ ማለት እኮ አለበት።
ቀባሪ ያጣለሁ፣
Comfortably ነው እየተኖረ እኮ ያለው። በጣም በቃ ተረጋግቶ ሰው እንዴ ጎበዝ ነው እንጂ ጀግና የገባው መኪና እየቀያየረ ነው።
ከአነሁ ما حدث شيء የገባው ይባላል።
በጣም በቃ ሰው እንደውም ቁጭ ብድግ ሊልለት ሁሉ ይችላል።
ሰደቃ ሁሉ ይሰጣል።
ይሄ ሐቂቃ እኔ እንደ ማህበረሰብ campaign ይፈልጋል። ኹጥባዎች እኔ ኢማሞች በአንድ እንደው በቃ የሆኑ ወራት መዘመት ያለበት
Focus ማድረግ አጭበርባሪነትን መጠየፍ አይነት ስሜት ያለው ነገር መምጣት አለበት።
Basic እኮ ነገር ነው መሐመድ። በቃ ይሄ እኮ የእስልምና መሰረታዊ ነገር እኮ ነው።
Core value።
አማና እኮ ሙእሚን እኮ አይዋሽም ነው ያሉት ነቢ ስ ሰለም። ሙእሚን እኮ በቃ ውሸትን ተጸይፎ ውሸቱ እውነት በመናገሩ የሚመጣውን ነገር እኮ መሸከም ያለበት ነው ሙእሚን ማለት። ይሄ issue እኔ ወላሂ ሁሌ ውስጤን በጣም የሚያሳምመኝ ነገር ነው። እባካችሁ ለልጆቻችን ስንል፣ ለትዳራችን ስንል፣ ለዓፊያችን ስንል አማናን እንጠብቅ። በቃ ብዙ አይነት ሪዝቅ ነው ያለው ያ ኢኽዋ። የገንዘብ ሪዝቅ አለ፣ የፍቅር ሪዝቅ አለ፣ የዓፊያ ሪዝቅ አለ፣ የልጅ ሪዝቅ አለ፣ የቤተሰብ ውዴታ ሪዝቅ አለ፣ የጎረቤት ሷሊሕ መሆን ሪዝቅ አለ። ብዙ አይነት ሪዝቅ ነው ያለው። እኛ ገንዘባችን አካውንታችን እየጨመረ የልጅ በረካ ቢነሳብን፣ የሚስቶቻችን በረካ ቢነሳብን፣ የቤተሰብ በረካ ብናጣ፣ ሰላም ብናጣ ምንድነው የሚያደርግልን ገንዘብ? ሐቂቃ ምነው የሚያደርግልን?
እውነት ነው። ምንም ዝም ብሎ የተቀወረ
በቃ billions ግና ቤት ውስጥ ሰላም ከሌለ፣ ጥሩ እንቅልፍ የማተኛ ከሆነ፣ እንቅልፍ እኮ የለም።
Enjoy አታደርገውም።
ይኸውልህ አንድ ሰው መጥፎ ነገር የሚሰራ ከሆነ የተረጋጋ እንቅልፍ አይተኛም። ይተኛል ካልከኝ ደግሞ ይሄ ደግሞ የባሰ ሙሲባ ነው። ሞት ነዋ። የለም እኮ ቀልቡ sense ማድረግ አቁሟል ማለት ነው። ገብቷል። የሰው ገንዘብ ወሰደ አይደል? ትንሽ ሀያት ካለው ቀልቡ እንቅልፍ አይወስደውም። እንቅልፍ ወስዶት በሰላም በቃ ዘግ ብሎ የሚያድር ከሆነ ደግሞ ይሄ ሞቷል። ቀልብ የለውም። አላህን ቀልብ እንዲሰጠው መለመን አለብን። ምክንያቱም sense ማድረግ ራሱ ይህን ጥፋተኛ ነኝ የሚለው ስሜት ራሱ እኮ የህያውነት ምልክት ነው። ወንጀል እየሰራን፣ ሰውን እያስከፋን፣ ሰውን እያስለቀስን፣ እኛ እንደፈለግን እየኖርን፣ ያ ሰው በሱ ገንዘብ በራሱ ገንዘብ እኔ ያለሁልህ እኔ እሸጥልሃለሁ እየተባለ እቃ ተረክቦ ያን እቃ በርካሽ ሽጦ ሌላ ስራ እየሰራበት ገንዘቡን ያ ሰው እባክህ ገንዘቤን ስጠኝ እያለ እየለመነ ሽምግልና መቀመጥ አለብን። هذا هو الواقع። ይህ ደግሞ እየተደጋገመ ያለው እኔ ሌላው እንዳያውቅብን ምናምን የሚጠቅም አይመስለኝም። በግልጽ እንነጋገር። የእኛ ማህበረሰብ የዚህ በሽታ ተጠቂ በጣም ተጠቂ ሆነናል።
ሑበ ዱንያ በጣም
እጅግ materialistic የሆነ ፍጹም ቁሳዊ የሆነ አስተሳሰብ እኛ ውስጥ ዳብሯል። ይህንን መለስ ብለን መቃኘት
ልጆቻችን ጋር ከመተላለፉ በፊት ይሄ ስሜት ይሄ አስተሳሰብ እነሱ አሻሽለው ከመስራታቸው በፊት የማጭበርበሩን ስርዓት no ሊባል ይገባል ነው።
እሱ ብቻ አይደለም ማሜ፣ እሱ ብቻ አይደለም። ልጃችን ሳሊሕ እንዲሆን ከፈለግን፣ የአይናችን ማረፊያ እንዲሆን ከፈለግን ሐላል ምግብ እናብላ።
ያ አሁን ላነሳልህ የነበረው እሱ ነው። ቅድም ሸህ ጋር ስናነሳ ወላጆቻቸውን የሚመክሩ ልጆችን ሲነግሩን ነበረ። አባታችን ሆይ ረሃቡን እንችለዋለን፣ መጠማቱን እንችለዋለን፣ መታረዙን እንችለዋለን፣ የጀሃነምን እሳት ግን አንችልም፣ ሐራም እንዳታበላን። በጣም አይደንቅም? እንዲህ አይነት መመካከር ያለበት ማህበረሰብ እጅግ በጣም ድንቅ ነው። የወደቅንበት የህይወት ምዕራፍ ነው ይሄኛው።
ስብራታችን
አላህ ያንቃን። እውነት ነው ወላሂ ስብራታችን ያ ረብ።
በጣም ከባድ ነገር ውስጥ ነው ያለ ነው።
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን በአጋጣሚ ሁሴን እንግዲህ ያደመጠውን ሸክዋ ተከትሎ ኡስታዝ ጋር ይህን ሀሳብ አቅርቦ የሁላችንንም ደጅ የሁላችንንም ልብ የሚያንኳኳ ሀሳብ ተነስቷል። እዚህ ውስጥ በጣም የነዘረኝ ስሜት okay፣ እየተጨነቁ አለማደርም ለካ አለ። መሞት ተብሎ የተገለጸው ሰው ሁለቴ እንዴት ይሞታል? በጣም ከባድ ነውና እንጠንቀቅ፣ ወደ ራሳችን እንመለስ፣ ነገሮችን ለማጥራት በቃ በሺህ ዓመት አይኖርም። ያው እንግዲህ እውነት ለመናገር እኮ ለምንድንስ ነው የምንለፋው? ያው ለወራሽ ነው እውነቱን ስናወራ አይደለ? ምንስ ነው ሰተናቸው ምን ሄደው? እዚህ ላይ ሁላችንም ቆም ብለን ማሰብ ተገቢ ነው። ወደ ዛሬው ጉዳይ እንመለስ። ይሄኛው በጣም ሰፊ መጃል ስለሆነ
በሌላ ጊዜ እንመለስበታለን።
ምንወጣ አልመሰለኝም። ተማም።
ኸይር ኢንሻአላህ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የብዙ ችግሮቻችን ምንጭ ከአላህ መራቅ ነውና ወደ አላህ ጉዟችንን ባስተካከልን ቁጥር አላህ አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን፣ አሰባችሁ ወይ ጠረጠራችሁ ወይ ለጨዋታ ለቀልድ የፈጠርናችሁ መሰላችሁ እንዴ? የሰው ልጅ እኮ የፈሰሰበት ጥበብ በቃ በጣም እኮ አጃኢብ ነው። Anatomy የሚባል physiology የሚባል እንደዚህ እንትኖች አሉ አይደለም? የሕክምና ሳይንስ ላይ ያሉ የሰው ልጅ አወቃቀርና ውስጥ ላይ ያሉ በጣም ተአምር ነው። وفي أنفسكم أفلا تبصرون። አንድ ጽሁፍ ላይ ምንድነው ያነበብኩት? አንድ ጣት የሰው ልጅ አንዲት ጣት የያዘችው wisdom ጥበብ የዓለም ቤተ መጻሕፍት እውቀት ተጨምቆ አይሆንም። እችን ጥበብ አይመጥንም። እጄን አጥፌ መዘርጋት በጣም የሚገርሙ ተአምራቶች ተከውነዋል። በቃ እኔ አንተን ሳይ እቺ አይን እቺ ጠባብ አይን እንዴት ነው ይህንን ዛት ልታይ የቻለችው?
ይህንን አካል እንዴት ሊያይ ቻለ? እዚህ ጋር የጨረር ሳይንሱ በጣም ብዙ ነገር ሆኗል። እዚህ retina ጋር ተገልብጦ ገብቶ ምስሉ እንደገና ቆሞ አእምሮ ላይ ደርሶ ያን ሁሴን ነው ብሎ ነግሮኝ all this በሰከንድ የሰከንድ አንድ ሚሊዮነኛ ምናምን ውስጥ እነዚህ ነገሮች ሁሉ ተከውኑ
ነርቮቹ መረጃ አግኝተህ።
አላህ ታዲያ ለቀልድ ነው የፈጠረን? أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ይህ ሁሉ ጸጋዬን አፍስሼባችሁ ዝም ብላችሁ አፈር ሆናችሁ ትቀራላችሁ እንዴ? ፈተዓላ አላህ፣ አላህ ልዕልና የተገባው ጌታ ነው። ከእንደዚህ አይነት ጨዋታ የራቀ ጌታ ነው አላህ። ፈተዓላ አላሁ ልመሊኩ ልሐቅ። አላህ እንዲህ አይነት ልዕልና እንዲህ አይነት ጨዋታ ውስጥ አይገባም። አላህ ለዓላማ ነው የፈጠርኳችሁ ነው። ወአነኩም ኢለይና ላ ቱርጀዑን፣ አትመለሱም መስሏችሁ ነው። ወደሱ ጉዞ ላይ ነን እኛ። ያ አዩሃ ልኢንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። በቃ እየዳህክ ነው፣ ትሄዳለህ ትሄዳለህ፣ መጨረሻ ጌታህን ትገናኛለህ፣ ይህ ስራህን ታገኛለህ። ፈመን ያዕመል ሚስቃለ ዘረትን ኸይረን የራ ወመን ያዕመል ሚስቃለ ዘረትን ሸረን የራ። ቀልድ የለም። ሰኑልቂ ዓለይከ ቀውለን ሰቂላ፣ ከባድ ከባድ ቃል ነው በአንተ ላይ የምናወርደው ነው ያላቸው አላህ ስብሐነሁ ወተዓላ። ማለት ይሄ ጨዋታ አይደለም። በቃ አላህ እኛ ላይ ያፈሰሰው ጥበብ ዝም ብሎ አፈር ሆኖ የሚቀር ጉዳይ አይደለም። ወደ አላህ በምናደርገው ጉዞ ላይ 11ኛው መንዚላ ላይ እንገኛለን። መንዚለተ ሰማዕ የሚባለውን ነገር እንደው በደንብ እየሰማን ነው። ይህንን እርከን ወይም ይህንን ፌርማታ የእውቀት ችግር ነው ያለብን ወይስ የመስማት ችግር ነው ያለብን? የእውነት እንሰማለን፣ ግን አላህ የሚለን ነገር ያ አዩሃ አለዚነ አመኑ ብሎ ሲጠራን ድንግጥ እንላለን ወይ? ማለት አንተ እኮ በጣም የምታከብረው አባትህ እንኳ ሙሐመድ ብሎ ሲጠራህ ድንግጥ ብለህ ብርግግ ብለህ እኮ ትነሳለህ። ኻሊቀ ሰማዋት ወልአርድ ያ አዩሃ አለዚነ አመኑ እስመዑ ወአጢዑ፣ ስሙ፣ አዳምጡ፣ ታዘዙ። ቁርአን በተለያየ ቦታ ላይ ወተቁላሃ ወስመዑ ይላል አላህ። አላህን ፍሩ፣ አዳምጡ። We are not listening። እንዲህ ዝም ብሎ ነው። አሁን ሙሐደራ ይባላል፣ ተናጋሪውም የሚሰማውም በቃ የሆነ information ብቻ ዝም ብለን gather እናደርጋለን እንጂ really በልባችን እያደመጥን ነው ወይ? ይሄ የልቦና ጉዳይ ስለሆነ ማለት ነው። በደንብ conscious ሆነን ንቁ ሆነን ያንን ሐሳብ በደንብ ተረድተን የመተግበር ያክል ነው የምናደምጠው። ዝም ብሎ ولو أنهم قالوا سمعنا وأطعنا وانظرنا لكان خيرا لهم አለ አላህ። ቢሉ ኑሮ እኮ ሰምተናል፣ አዳምጠናል፣ ታዘናል፣ እሺ ብለናል፣ አንተም ደግሞ ተመልከተን እስኪ እየን ቢሉ የተሻለ ነበር ለነርሱ ይላል አላህ ስብሐነሁ ወተዓላ። አላህ ባሮችን አበስራቸው አለ አላህ። ፈበሽር ዒባድ፣ ባሮችን አብስራቸው። እነማን ናቸው እነዛ ባሮቹ? አለዚነ የስተሚዑነ አልቀውለ፣ ንግግርን የሚያዳምጡ የሆኑ፣ ፈየተቢዑነ አሕሰነ፣ አዳምጠው best የሆነውን፣ مش حسنه ليس حسنه أحسنه፣ ጥሩ የሆነውን አይደለም፣ በጣም ጥሩ፣ أحسن أفعال تفضيل ነው። እጅግ በጣም ጥሩ የሆነውን መርጠው የሚወስዱ ናቸው፣ የሚተገብሩ ናቸው። أولئك الذين هداهم الله፣ እነኛ ናቸው አለ አላህ። ቀጥ ያለውን ጎዳና አላህ የመራቸው ሰዎች ማለት እነሱ ናቸው። ብዙ የሚሰሙ ነገሮች ይኖራሉ። ተደምጠው ልቦና ውስጥ ተቀርጸው ወደ ስራ የሚቀየሩት ግን best የሆኑት ናቸው። ومن أحسن قولا ممن دعا إلى الله፣ ከሁሉም ከምንሰማቸው ነገሮች ደግሞ ዳዕዋ ኢለላህ ነው best ኡ ማለት ነው። لأن الله هو المنتهى፣ መጨረሻ ሄደህ የምታርፈው وإليه تقلبون፣ ወደ እሱ ነው መመለሻችሁ። وإليه ترجعون። ስለዚህ your destiny፣ መጨረሻ destination፣ መዳረሻ አላህ ከሆነ ወደ መዳረሻ የሚያደርስህን ጎዳና የሚመራህ ዳዕዋ፣ ወደ አላህ የሚደረግ ጥሪ أحسن القول አለ አላህ። Best ንግግር ማለት እሱ ነው አለ አላህ። ሌላ ሁሉ ተራ ነው። ከዛ በኋላ ያለ፣ ከዛ በታች ያለ ነው ደረጃው ማለት ነው። አላህ ጋር እርቅ እንድንፈጥር የሚያደርጉ ንግግሮች ናቸው best የሚባሉት። እነዛን best ንግግሮች ሰምቶ የሚተገብር ነው ደግሞ فبهداهم اقتده አለ ሲጨርስ አላህ። أولئك الذين هداهم الله فبهداهم اقتده። እንዲህ የሚያደርጉ ሰዎችን ደግሞ ተከተላቸው አንተ። አንቢያዎች፣ ሷሊሖች ይኸው ነው ባህሪያቸው። يستمعون القول فيتبعون أحسنه። ማድመጡ መከተል ይከተለዋል ማለት ነው።
ያስከትላል።
ያስከትላል።
የሚገርም ነው።
ኢትባዕ አለው። ሰምተህ ዝም ብለህ አይደለም የምታፈሰው፣ ትኖረዋለህ፣ ትኖረዋለህ። አላህ ከነዛ ያደርገን። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። ብዙ ነገራችን እኮ የሚቃወሰው አላህ የማይወደው ነገር ውስጥ እኮ የምንወድቀው የአላህ ረሕመት እጦት እኮ ነው። አላህ ያዘነለትን ሰው እኮ ወንጀል ላይ አይጥለውም። إن الله ولي الذين آمنوا አይደል? አላህ እኮ ወልይ ነው የሙእሚኖች፣ ይንከባከባቸዋል እኮ፣ እንዳይወድቁ ያደርጋቸዋል። የአላህ ረሕመት ሲገኝ እንደዛ ነው የሚሆነው። ግን እኛ ከቁርአን የእውነት ኢስቲማዕ ላይ ነን፣ ኢንሳት ላይ ነን፣ ሙሉ ልባችን ሰጠን ቁርአን እናደምጠዋለን ወይ ነው ጥያቄው። وإذا قرئ القرآن فاستمعوا له وأنصتوا። ኢንሳት የሚለው ተፋዑል አለው ይላሉ። ማድመጥ ብቻ አይደለም። የሚያስደስት ነገር ላይ ይደሰታል ሰውዬው፣ reaction አለው ከዛ ንግግር ጋር።
ህይወት አድርጎታል፣ ይኖረዋል ማለት ነው።
يتفاعل። Okay፣ የሚያሳዝን ነው ያዝናል፣ የሚያስደስት ላይ ይደሰታል። تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله። تقشعر منه جلود الذين يخشون ربهم፣ ጌታቸውን አላህን የሚፈሩ ሰዎች ቆዳቸው ይሰበሰባል፣ ይጨማተራል። ስለ ጀሃነም ይኮማተራሉ። ስለ ጀሃነም በተወራ ጊዜ፣ አላህ ፊት የመቆም ጉዳይ ሲመጣ፣ መለከል መውት ሲመጣ፣ ምንድን ነው ሰከራት ሲወራ፣ ነገ ቅያማ እንዴት ነው የምሆነው፣ መሕሸር፣ አላህ ፊት በቃ ሁሉም ሰው እኮ አንዲት ልብስ እንኳ አይለብስም እኮ፣ እንደተፈጠረ ባዶ ራቁቱን ይቆማል አላህ ፊት። ይህንን ሲያስብ تقشعر منه جلود الذين يخشون ربهم። ከዛ ስለ ጀሃነም፣ ስለ ጸጋው፣ አላህ ስብሓነሁ ወተዓላን ስለ ማየት፣ የነቢዩ ስ ሰለም ጉርብትና ያን ሲያስብ ثم تلين جلودهم وقلوبهم إلى ذكر الله፣ አላህም ወደ ማስታወስ ዘና ይላል ማለት ደግሞ ፍትት ይላል ማለት ነው፣ ፈታ ይላል። ይህ ግን የሚመጣው ኢስቲማዕና ኢንሳት ሲከተል ነው። ማዳመጥ፣ ኢንሳቱ ደግሞ በጣም ከማዳመጥህ የተነሳ ተፋዑል ማድረግ ስትጀምር ማለት ነው። ይህንን የምታደርጉት ከሆነ لعلكم ترحمون፣ ይታዘንላችሁ ዘንድ ይላል አላህ ስብሐነሁ ወተዓላ፣ ረሕማውን ታገኙ ዘንድ፣ የአላህን እዝነት ታገኙ ዘንድ። አላህ እውነተኛ ስለሆኑ ቀሳውስቶች አንስቶ وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق አለ አላህ። በእነሱ ላይ የአላህ ወሕይ አንቀጽ ሲነበብላቸው፣ በአላህ መልእክተኛ ላይ የወረደው ነገር ሲነበብላቸው ሲያዳምጡ ያንን አለ አላህ ترى أعينهم تفيض من الدمع፣ አይናቸው በእንባ ተሞልቶ እምባ ሲያፈሱ ታያቸዋለህ። ሚማ ዐረፉ ሚነል ሐቅ ኢድራክ አለ ማለት ነው። አናዬ ማድመጥ አለ። ከዛ በልቦና ያንን ነገር መረዳት መቻል አለ። ያን ስንረዳ ስሜት ይቀየራል፣ ታነባለህ ማለት ነው። በጣም internalize አድርገውታል ማለት ነው ሰዎቹ። እኛ አሁን እዚህ ስለ መንዚላው ስንነጋገር እንዲህ አይነት አደማመጥ እንዴት ነው የሚኖረን?
ሱብሃነላህ።
በቃ ማድመጥ የእውነት ማለት ነው። ምንን ያካታል?
ሕዱር።
Information ኑን ትሰማዋለህ፣ ትረዳዋለህ፣
ውስጥ
ታብሰለስለዋለህ፣
ለመኖር ትወስናለህ። ሶስቱ ነገሮች ተንፊዝም አለው፣ መጨረሻ ላይ ያንን ወደ ህይወት ታመጣዋለህ ማለት ነው። እነዚህ ሶስቱ ካልተሟሉ መረጃ ብቻ ነው ዝም ብለህ፣ ምናልባት በቃ ከ hard disk አንለይም ይሆናል። በጣም ብዙ ነገር ሐፊዘን እናሐፍዛለን። ግን hard disk ም እኮ ውስጡ ብዙ ከኛ የበለጠ ብዙ ይዟል። ግን ስሜት አለው hard disk?
Memory card እያልክ
Memory card ማለት ነው። ስሜት የለውም። የሆነ ጀሃዝ ውስጥ ወይም እሱን ማንበብ በሚችል ነገር ውስጥ ስታስገባው መረጃውን ይሰጥሃል። ስለሆነ ነገር ሲወራ እኛ ቀድመን እናወራለን። ግን really ውስጣችን እየኖርነው ነው ወይ?
እየኖርነው ነው ወይ?
አላሁ ስብሓነሁ ወተዓላ ስለሱ የእሱን አንቀጽ ስላስተባበሉ ሰዎች ሲናገር وقال الذين كفروا لا تسمعوا لهذا القرآن والغوا فيه። እነዛ ከሃዲያን ቁርአንን አታዳምጡት፣ እንደውም አላግጡ፣ አሹፉበት፣ ካዳመጣችሁት ልቦናችሁን ያሸንፋልና እንዳታዳምጡት። እኛ ሙእሚኖች መካከል ይህ ባህሪ የለም።
ጠብዓን አሁን በደንብ እየታየ ነው እንጂ።
መሐመድን እንዳታዳምጠው ቁጭ ብለን መነጋገር እኮ አልቻልንም። ላ ተስመዑ፣ አታዳምጡ። መሐመድ በድሩን አታዳምጡ ካለ፣ በድሩ መሐመድን አታዳምጡ ካለ፣ ሁሴን እንዴት ነው የሚያግባባን? በዚህ መሃል
ካልተደማመጡ እንዴት ነው ችግሩ የሚፈታው?
ሁለታችን ደግሞ ሁሴን እንዳይደመጥ እናደርጋለን። ተቧድነናል። ላ ተስመዑ እየተባባልን ነው። አፈላ የስመዑን አላህ ስብሓነሁ ወተዓላ ቁርአን ላይ ደጋግሞ የሚወቅሰን ጉዳይ ነው። أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان يسمعون بها። በምድር ላይ አይንቀሳቀሱም እንዴ? ታሪክን አይመለከቱም? የሷሊሖችንም የጣሊሖችንም መጀመሪያና መጨረሻ አያዩም እንዴ? ልቦና አላቸው፣ ልቦናቸውን ተጠቅመው አይረዱንም? ወይም ደግሞ ጆሮ አልሰጠናቸውም እንዴ? የሚያደምጡበት መስሚያ አልሰጠናቸውም ወይ? ሰሙ፣ በልቦናቸው ያንን ነገር ተረድተው ትምህርት አይወስዱም ወይ? የሰው ልጅ እኮ በጣም የሚገርም ፍጡር ነው። السعيد من وعظ بغيره። ስኬታማ ሰው፣ ጥሩ ሰው፣ ጎበዝ ሰው ማለት በሌላ የሚመከር ነው። ምድር ላይ ያልሆነ ነገር የለም። በታሪክ ውስጥ አላህን የካዱ ሰዎች መጨረሻቸው ምን ሆነ?
አይቶ
ገንዘብ ዝም ብለው ያካበቱ ሰዎች ቃሩን ምን ሆነ መጨረሻ ላይ? فخرج على قومه في زينته። በቃ መጨረሻ ምን ነው የምንፈልገው? አሁን ይሄ አጭበረበረ ምናምን የምንለው ሰው ሁሉ እኮ መጨረሻ best መኪና ያስኩ ምናምን ብሎ ክላክስ እያደረገ ማሳየት ነው።
አሁን ይሄን
That's it። መጨረሻ የሆነ ቤት ይሰራል፣ 18 ክፍል አለው። እሱ የሚኖረው ግን አንዱ ክፍል ውስጥ ብቻ ነው። ቤተሰቡ ተሰብስቦ የሚኖረው ከጠባቧ ሳሎን ውስጥ ነው። በቃ ገሌ እንዲህ አይነት ገነባ ነው። فخسفنا به وبداره الأرض አለ አላህ። እሱንም ቤቱንም መሬትን ዋጫልናት ብሎ አላህ። መጨረሻ እንዲህ አይነት ሰዎች ምን አይነት ውርደት ውስጥ ሊወድቁ እንደሚችሉ፣ ቃሩን ከቃሩን የበለጠ ልትሆኑ አትችሉም ነው። የቃሩን ምሳሌ ይነግራል። እዚያ አደብ እንድታ ሐቂቃ ብንሰማ እኮ أفلم يسيروا ነው። በቃ መሬት ላይ ተጉዘን ታሪክን አይተን በደንብ ብናዳምጥ ልቦናችን ውስጥ በደንብ እናስተነትን እንማራለን።
እንማር ነበር።
ጀዛከላህ ኡስታዝ። እንደው ቀልብ ላለው አቅል ላለው አንዲትም ቃል ቢሆን ይበቃ ነበር። እስካሁን ይሄ የተነገረው ነገር በሙሉ በጣም ውስጥን ሰርስሮ የሚገባ ነው።
በዚህ ዋናው መጀመሪያ የምንሰማው
መጀመሪያ ልብስ ስናጥብ ቀድሞ የሚጠራው እጃችን ነው። መጀመሪያ እኛው ነን እና ካለን ሰዓት አንጻር ለዛሬ እዚሁ ላይ እናበቃና በዱዓ ብንወጣ መንዚለተል 11ኛውን መንዚላ እንግዲህ ሳምንት እንቀጥልበታለን ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم، وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد.
آمين.
اللهم اجعلنا من الذين يستمعون القول فيتبعون أحسنه. اللهم اجعلنا من الذين يستمعون القول فيتبعون أحسنه.
آمين.
اللهم اهدنا فيمن هديت. اللهم اهدنا فيمن هديت.
آمين.
اللهم اهدنا وسدد خطانا. اللهم يسر أمرنا وأصلح شأننا. اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك هذا القوة المتين. اللهم أعنا ولا تعن علينا، وانصرنا ولا تنصر علينا، واهدنا ويسر الهدى لنا برحمتك أرحم الراحمين. اللهم انصر المستضعفين في مشارق الأرض ومغاربها. اللهم انصر أهل فلسطين. اللهم انصر أهل فلسطين. اللهم انصرهم في غزة. اللهم انصرهم في غزة. اللهم حرر أوطانهم. اللهم حرر مقدساتهم. اللهم ارزقنا الصلاة في بيت المقدس قبل الممات يا رب العالمين.
آمين.
ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل ربنا يبارك فيك أستاذنا። ቀጣዩ ሳምንት ላይ አላህ እድሜ መርቆ ካቆምንበት የምንቀጥል ይሆናል። የተወዳችሁ ተመልካቾቻችን የዛሬ ምሽት ቆይታችን እስካሁኑ ነበር የሚመስለው። አብራችሁ ስለነበራችሁ አላህ ሱብሓነሁ ወተዓላ ጊዜያችሁን በረካ ያደርግበት። ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በኢባዳና በዱዓ የሚያልፍ እንዲሆን ተመኘን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።